እነሆ መቆያ። በመቆያችን እናቆያችሁ።
ድልም አሸናፊም የሌለበት የእርስ በርስ ጦርነት። አፍሪካ እኮ ስንት መከራና ስቃይ ያሳለፈች አህጉር ናት። ሕዝቦቿ የፍዳ መሞከሪያ እንዲሆኑ የተፈረደባቸው ይመስል ለዘመናት በስቃይና በውርደት እየኖሩ ናቸው። ቅኝ ገዢዎች በባርነት ሲገዟቸው፣ እንደ ከብት ሲነዷቸው፣ እንደ ዕቃ ሲሸጡና ሲለውጧቸው፣ ሀብታቸውንም ሲዘርፉባቸው ዓመታት አሳልፈዋል። የቅኝ ገዢዎች ዘመን አክትሞ ነጻነታቸውን አገኙ በተባለበት ጊዜም መሸጥ መለወጡ ቢቀርም ስቃዩ አልቀረላቸውም። እርስ በርሳቸው ይጋደላሉ። በቅኝ ተገዥነታቸው ጊዜ ከነበሩበት ሕይወት በከፋ መልኩ እልቂት፣ ድህነት ከቆሙት በታች ከሞቱት በላይ አድርጓቸዋል። በዘርና በሃይማኖት እየተከፋፈሉም ተጋድለዋል። ቅኝ ገዢዎቻቸው ከፋፍለው ለመግዛት እንዲያመቻቸው ባዋቀሩት የዘርና የሃይማኖት ልዩነት እየተቧደኑ ተጫርሰዋል። የሥልጣን ፍላጎት አናታቸው ላይ ወጥቶ ያሰከራቸው ወታደሮች ጠመንጃቸውን ተገን አድርገው መንግሥት በገለበጡ ቁጥር ደም እያፈሰሱ ሰው እየገደሉ ሆነ። በአፍሪካ ደራሲው እንዳለው ነጮቹ ጅቦች ሲሄዱ ጥቁሮቹ ጅቦች ተተክተው አኘኳት። ባለፉት 50 ዓመታት የአፍሪካውያን ደም በእርስ በርስ ፍጅት እንደ ጎርፍ ወርዷል። ናይጄሪያም ከዚህ አዙሪት አልዳነችም። በአፍሪካ ሰፊና ብዙ ሕዝብ ያላት ናይጄሪያ ነጻነቷን ተቀዳጀች ቢባልም ሕዝቦቿ የነጻነትን ጣዕም ሊያጣጥሙ አልቻሉም። በቅኝ ተገዥነታቸው ጊዜ ባልነበረ የእርስ በርስ ጦርነት ተጨፋጨፉ። ዘርና ሃይማኖት እየቆጠሩ ተጋደሉ። አብሮ ይኖር የነበረ ሕዝብ ከክልሌ ውጣልኝ እያለ አሳደደው። ጸጥታ እንዲያስከብሩ የተቀጠሩ ወታደሮች በዚሁ የዘር ስሌት ቋጠሮ እየተተበተቡ ታማኝነታቸውን ለናይጄሪያ ሳይሆን ለክልላቸው ስላደረጉ የችግሩ ሾህ መንቀያ ጠፋበት። መንግሥት በተገለባበጠ ቁጥር የቡድኑ አባላት የጎሳ ስብስብ ስለሚኖረው ራሱን እንደ ባለ ጊዜ እየቆጠረ ሌላውን ለማጥቃት ጠመንጃውን ያነሳል። ናይጄሪያ በወታደራዊ መፈንቅለ መንግሥት ቁም ስቅላቸውን ካዩ ሀገሮች ቀዳሚዋ ናት። በአንድ ዓመት ውስጥ ሁለት ጊዜ ወታደራዊ መፈንቅለ መንግሥት ተካሂዶባታል። የሚያሳዝነው ሁሉም ኩዴታዎች ደም አፍሰው ሹማምንት አጫርሰው የተከናወኑ መሆናቸው ነው። ይህ ሁሉ አልበቃ ብሎ ለ30 ወራት የቆየ እርስ በርስ ጦርነት ተቀስቅሶ በሚሊዮን የሚቆጠር ሕዝቡ አረገፈ። ያንን የናይጄሪያ አሰቃቂ እርስ በርስ ጦርነት ድልም አሸናፊም የሌለበት ጦርነት ይለዋል ጀነራል ያኩቡ ገዋን። ናይጄሪያ በ14ኛው ክፍለ ዘመን ፖርቱጋሎች ብቅ ካሉበት ጊዜ ጀምሮ የውጭ ወራሪዎችና ባሪያ ፈንጋዎች ሲያጠቋት የኖረች አገር ናት። ከ16ኛው እስከ 18ኛው ክፍለ ዘመንም ናይጄሪያውያን በኃይል እየተገደዱ ለባርነት ወደ አሜሪካ የተሻገሩበት ዓመታት ናቸው። ብሪታንያ ከ1850 ጀምሮ ለ90 ዓመታት ቅኝ ግዛቷ አድርጋ የሀገሬውን ሰዎች እየሾመች በሞግዚትነት ታስተዳድራት በነበረበት ወቅት ናይጄሪያን በሦስት ቀጠና ከፍላ ነበር። ይህ ለበኋላውና እስካሁንም ድረስ ለግጭት መንስኤ የሆነው የግዛት አከፋፈል ጎሳንና ሃይማኖትን መሠረት ያደረገ ነበር። እንግሊዞች የቆዳ ስፋቱ ከናይጄሪያ አጠቃላይ ስፋት ከግማሽ በላይ የሚይዘውን የሰሜኑን ግዛት አንድ አስተዳደር አደረጉት። በዚያ ግዛት የሚኖሩት የሐውሳ ፉላኒ ጎሳዎች ሃይማኖታቸው እስልምና ሲሆን በክልሉ አጠቃላይ ብዛታቸው ከ60 እስከ 70% ይሸፍናል። የደቡብ ምዕራብ ግዛትም የዮሩባ ጎሳዎች ሲሆኑ ሃይማኖታቸው ክርስትና ነው።
ብዛታቸውም የክልሉን ሕዝብ 75% ይሸፍናል። የደቡብ ምስራቅ ግዛት አብዛኛው የኢቦ ጎሳዎች ሲሆኑ ሃይማኖታቸውም ክርስትና ነው። ብዛታቸውም ከ60 እስከ 70% የሚሆነውን ሕዝብ ይሸፍናል። ግን በሁሉም ግዛቶች አነስተኛ ቁጥር ቢኖራቸውም የሁሉም ጎሳ አባላት አብረው ይኖራሉ። የሰሜኑ የሐውሳ ፉላኒ ግዛት የቆዳ ስፋት በጣም ሰፊ ሆኖ የግጦሽና የእርሻ መሬት ይበዛዋል። ሁለቱ የዮሩባና ኢቦ ግዛቶች የአትላንቲክ ውቅያኖስን የሚያዋስኑ ስለሆኑ የወደብ አገልግሎት ያገኛሉ። በተለይም የኢቦ ጎሳ አባላት በብዛት የሚኖሩበት የደቡብ ምስራቅ ክልል የነዳጅ ክምችት ያለበት አካባቢ ነው። እነዚህ ግዛቶች ሚስዮኖች ስለገቡባቸው በሀብትም በዘመናዊነትም ከፍ ወዳለ ደረጃ ደርሰዋል። ናይጄሪያ በ1952 ዓ.ም. ነጻነቷን ስታገኝ የእንግሊዞች አስተዳደርን ዘይቤ አልለወጠችም። እንግሊዞች የሚቀብሩት ፈንጂ ቀስ እያለ የሚፈነዳ ነውና ከ6 ዓመታት በኋላ ናይጄሪያ በጎሳ ብጥብጥ ምክንያት መታመስ ጀመረች። ናይጄሪያ ነጻ አስተዳደሯን ስትጀምር ግዛቶቿን በፌዴራል ሥርዓት ተዋቅረው መሪዎቹ ጎሳን መሠረት ባደረገ መለኪያ እንዲመረጡ ሆነ። የፖለቲካ ፓርቲዎቻቸውም ዘራቸውን መነሻ አድርገው ስለነበረ የሹመት ድልድሉ ሲካሄድ የሰሜኑ የሐውሳ ፉላኒ ጎሳ ተወላጅ የሆኑት ታፌዋ ባሌዋ ጠቅላይ ሚኒስትር ሆነው ተሰየሙ። የኢቦ ጎሳ አባሉ አዚኪዊ ርዕሰ ብሔር ሆኑ። የዮሩባው ጎሳ አባልም ምክትል ጠቅላይ ሚኒስትርነቱን ያዙ። ናይጄሪያውያን ነጻነታቸውን ከተቀዳጁ በኋላ ከአጠቃላይ የሀገሪቱ እድገት ይልቅ የየጎሳቸውን ግዛት በማስቀደም ተጠመዱ። አብሮና ተሳስሮ ይኖር የነበረውን ሕዝብ የኔ ጎሳ አይደለህምና ከክልሌ ውጣልኝ መባባል ጀመሩ። በየጊዜውም የግጭት ወሬ መሰማት ተደጋገመ። በተለይም የሰሜኑ ክልል አብዛኛዎቹ ነዋሪዎች የሆኑት የሐውሳ ፉላኒ ብሔረሰቦች በእኛ ክልል ሀብታም ሆነውብናል ያሏቸውን የኢቦን ተወላጆች ተተናኮሏቸው። በጥላቻ ቃላት አሸማቀቋቸው። ይህ አስተሳሰብ በመከላከያ ሰራዊቱም ውስጥ ሰረጸ። በተለይም የኢቦ ተወላጅ የሆኑ ወታደሮች የታፌዋ ባሌዋ መንግሥት ሆን ብሎ የኢቦ ጎሳ አባላትን እያስጠቃ ነው ብለው ቂም ቋጠሩ። ጠመንጃ የታጠቀ ቡድን አኩርፎና ቂም ይዞ ዝም አይልም። ወደ እርምጃ መውሰድ መሸጋገሩ አይቀርምና በመከላከያው ውስጥ ያሉ የኢቦ ጎሳ ተወላጆች የሆኑ ወታደሮች መንግሥት የመገልበጥ እርምጃ ወሰዱ። ናይጄሪያ ነጻነቷን አጣጥማ ገና ሳትጨርስ በስድስተኛው ዓመቷ የደረሰው መፈንቅለ መንግሥት እጅግ አሰቃቂ ነበር። ከሻለቃ በታች ያሉ የኢቦ ተወላጅ የሆኑ ወታደሮች መፈንቅለ መንግሥቱን ፈጸሙ። ጠቅላይ ሚኒስትሩን ታፌዋ ባሌዋንና የሐውሳ ፉላኒን ክልል አገረ ገዥ አህመድ ቤሎን ከነሚስቶቻቸው እቤታቸው ውስጥ ገደሏቸው። 21 የሚሆኑ ከፍተኛ የፖለቲካ መሪዎችንና የጦር አዛዦችንም ረሸኗቸው። ለመጀመሪያ ጊዜ ሥልጣን የያዘውን ሲቪል አስተዳደር አስወግደው የወታደራዊ መንግሥት አቋቋሙ። የወታደራዊ አስተዳደሩ መሪነትም ለኢቦው የጎሳ አባልና የጦር አዛዥ ለነበሩት ለጀነራል ጆንሰን አሮንሲ ተሰጠ። ለሦስቱም ክልሎች ወታደራዊ አዛዦች ተሾሙ። አዲስ ከተሾሙት ወታደራዊ መኮንኖች ውስጥ በኋላ የቢያፍራን መገንጠል ያወጀው ኮሎኔል ቹኩዌሜካ ኦጁኩ የደቡብ ምስራቅ የኢቦ ክልል አስተዳዳሪ ሆኖ ተመደበ። ሁልጊዜም ዘርን መሠረት ያደረገ አስተዳደራዊ መዋቅር በየጊዜው እያፈነገጠ እንዳሸቀሸቀ ካብ መናዱ አይቀርምና በመንግሥት ግልበጣው ብዙዎች የጎሳ አባሎቻቸው የሆኑ ሹማምንት የተገደሉባቸው የሐውሳ ጎሳ ወታደሮች በኢቦ የጎሳ አባላት አመራሮችና ወታደሮች ላይ ከንፈራቸውን ነከሱ። የሐውሳ ክልል ተወላጅ ወታደሮች በኢቦዎቹ ላይ ጥላቻ ለማሳደር የራሳቸው ምክንያት ነበራቸው። በመፈንቅለ መንግሥቱ የተገደሉት የሲቪል አመራሮችና የጦር አዛዦች ከአንዱ በስተቀር በሙሉ የሐውሳ ፉላኒ ተወላጆች ናቸው።
ከመፈንቅለ መንግሥቱ በኋላም ርዕሰ ብሔር ሆነው የተሰየሙት የኢቦ ጎሳ ተወላጅ ሲሆኑ፣ የቀድሞው ርዕሰ ብሔርም አዚኪዊ ለጉብኝት ከከተማ ወጥቶ በዚያው ወደ እንግሊዝ አገር እንዲሄድ መደረጉ ከኢቦዎቹ መፈንቅለ መንግሥት አድራጊ መኮንኖች ጋር ሚስጥር አለው የሚል ጥርጣሬ ፈጠረባቸው። የኢቦ ጎሳ አባል የሆኑት ርዕሰ ብሔርነቱን የያዙት ጀኔራል ኢሮንሲ የኩዴታውን ፈጻሚዎች በወንጀለኛነት እንዲጠየቁ አለማድረግ ብቻ ሳይሆን ደመወዛቸውንም አላቋረጡትም። አንዳንዶቹንም ሾሟቸው። ስለዚህ መፈንቅለ መንግሥቱ የሐውሳ ተወላጆችን ሹማምንት ለማስወገድ የተፈጸመ ነው ብለው ያመኑት የሐውሳ ጎሳ አባላት ወታደሮች ለበቀል ተነሳሱ። በ1958 ዓ.ም. መፈንቅለ መንግሥት በተደረገ በስድስተኛው ወር የሐውሳ ጎሳ አባላት የሆኑ ወታደሮች ሌላ መፈንቅለ መንግሥት አደረጉ። ርዕሰ ብሔሩን ጀነራል ኢሮንሲን በሀገር ውስጥ ጉብኝት ላይ እንዳሉ አብረዋቸው ከነበሩት ጋር ገድለው መንግሥት መለወጡን አወጁ። አዲሱን መንግሥትም ማን እንደሚመራው ራሳቸው መፈንቅለ መንግሥት አድራጊዎቹ ወሰኑ። የመሪነት ሥልጣኑን የጦር ኃይሎች ኤታማዦር ሹም የነበሩት ሌተና ኮሎኔል ያኩቡ ጋዋን እንዲይዙ ወሰኑ። የሌተና ኮሎኔል ጋዋንን ሹመት እነ ኮሎኔል ኦጁኩ አልተቀበሉትም። ምክንያቱም በማዕረግ የሚበልጠው የከፍተኛ ወታደራዊ ምክር ቤት ብርጌዴር ጄኔራል መሾም አለበት ብለው ነው። መፈንቅለ መንግሥቱን ያደረጉት መኮንኖች ግን ጋዋን ሥልጣኑን እንዲይዝ የግድ አሉ። በጊዜው የሰጡትን ምክንያት ኮሎኔል ያኩቡ ጋዋን ከሰሜን የሐውሳ ተወላጅ ሲሆን በእምነቱ ግን እንደ ደቡቦቹ ክርስቲያን ነው። ይህም ሀገሪቱን አንድ ለማድረግ ይረዳል አሉ። ኮሎኔል ጋዋን በሜጀር ጄኔራልነት ማዕረግ የናይጄሪያ መሪ ሆነ። ሜጀር ጄኔራል ያኩቡ ጋዋን የመሪነቱን ሥልጣን ቢይዝም በመፈንቅለ መንግሥቱ የተቀሰቀሰውን የሰሜነኞቹን የሐውሳ ክልል ተወላጆች ብቀላ ለመቆጣጠር ሳይችል ቀረ። ወትሮም በኢቦ ጎሳ አባላት ላይ ጥላቻ የቋጠሩት የሐውሳ ጎሳ አባላት የጭካኔ ድርጊታቸውን ለማሳየት የመንግሥቱ ለውጥ ተመቻቸው። በክልሉ ለረጅም ጊዜው አብረው የኖሯቸውንና በማንኛውም የፖለቲካ ጉዳይ ተሳትፈው የማያውቁትን ንጹሕ የኢቦ ጎሳ አባላት የጥላቻቸውን መበቀያ ያደረጓቸው። በተገኙበት ገደሏቸው። ያፈሩትን ንብረት እየቀሙ ባዶ እጃቸውን አባረሯቸው። ሊዘርፉት የማይችሉትን ንብረትም አቃጠሉት። በተለይም እስከ ዛሬ ድረስ ጥቁሩ ሐሙስ ብለው በሚጠቅሱት መስከረም 21 ቀን 1958 ዓ.ም. ኢቦዎች በብዛትና በግፍ ተጨፈጨፉ። በአጠቃላይም በ6 ወራት ውስጥ ከ8,000 እስከ 10,000 የሚደርሱ የኢቦ ጎሳ አባላት በግፍ ተጨፈጨፉ። ጭፍጨፋውንም የሐውሳ አባላት ወታደሮች ይመሩት ነበር ተብሏል። ናይጄሪያዊ ናይጄሪያዊውን ገደለው። የተረፉት ኢቦዎች ባገኙት መጓጓዣ ቀያቸውና የኢቦ ጎሳ አባላት በብዛት ወደሚኖሩበት የደቡብ ምስራቅ ክልል ሸሹ። ያን ጊዜ ነው የክልሉ ወታደራዊ ገዥ ኮሎኔል ኦጁኩ ከሚጠሉን ሐውሳዎች ጋር አብረን መኖር አንችልም ብሎ የመገንጠል ሐሳብ ማቀንቀን የጀመረው። የጀኔራል ጋዋን መንግሥት ግድያውን ለማስቆም አለመቻሉም በፌዴራሉ መንግሥት ላይ የበረታ ቅሬታ አሳደረባቸው። የኢቦ ጎሳ አባላት መጠቃታቸውን መነሻ አድርገው የራሳችንን ነፃ መንግሥት እንመሰርታለን አሉ። የወደብ ኪራይንና የነዳጅ ሽያጭንም በክልሉ ስር እንዲውል ኦጁኩ ትእዛዝ አስተላለፈ። የፌዴራሉ ወታደራዊ መንግሥት ግን ይህን አልቀበልም አለ። የጠፋው ተስተካክሎና ታርሞ የናይጄሪያ አንድነት እንዲጠበቅ ያስፈልጋል አለ። ዋናው የነዳጅ ሀብትና የአትላንቲክ ውቅያኖስ ዳርቻ የሆነው ወደብ በሌላ መንግሥት ስር እንዲወድቅ ማድረግ የሚያስከትለውን ጉዳት አስቦ እንነጋገር እንጂ መገንጠል ብሎ ነገር የለም አለ። ስለዚህ ተፋጠጡ። አደገኛ ፍጥጫውን የተመለከቱት ጎረቤት አገሮች ጋዋንና ኦጁኩ ጋና አክራ ውስጥ ተገናኝተው እንዲነጋገሩ አመቻቹላቸው። በድርድራቸውም የክልሉ መንግሥት በወደብ ኪራይና በነዳጅ ሽያጭ ድርሻ እንዲኖረው፣ የበለጠ ክልላዊ ነጻነት እንዲሰጠው ተስማሙ። በውይይታቸው መጨረሻ በተደረገው የራት ግብዣ ላይ ጀነራል ጋዋን ሲጫወትና የኦጁኩን ትከሻ እየጠበጠበ መተማመናቸውን ለማሳየትም ከኦጁኩ ሳህን ላይ ኬክ እያነሳ ሲበላ ታይቷል። ኮሎኔል ኦጁኩ ግን አንድም ጊዜ ፊቱ ሳይፈታ ለጀነራሉ ጨዋታ መልስ ከመስጠት ተቆጥቦ ነበር ያሳለፈው። ከአክራው ስምምነት 3 ቀናት በኋላ ጀነራል ጋዋን በሦስት ተወስኖ የነበረውን የሀገሪቱን ክልሎች 12 አድርጎ ከፋፈለው። ይህ ማለት ኦጁኩ ከሚመራው የደቡብ ምስራቅ ክልል ውስጥ ነዳጅና ወደብ ያለባቸውን ክሮስ ሪቨርና ሪቨር በሚባል የሚታወቁትን አውራጃዎች ራሳቸውን የቻሉ ክልሎች አደረጋቸው ማለት ነው። በስሩ ያሉትን አውራጃዎች ራሳቸውን የቻሉ ክልሎች መሆናቸው ከደቡብ ምስራቅ ክልላዊ መንግስትን ለማዳከም ነው ብሎ የገመተው የኦጁኩ አስተዳደር ቢያፍራ በሚል ስያሜ ነፃ መንግስት መመስረቱን በይፋ አወጀ። ኦጁኩ በሜጀር ጀነራልነት ማዕረግ የቢያፍራ ርዕሰ ብሔር እንዲሆን፣ ክልሉ ከማዕከላዊ መንግሥት ተነጥሎ ነጻ ሀገር እንዲሆን፣ የራሱን ባንዲራና መዝሙርም እንዲያጸድቅ በራዲዮ ታወጀ። ከውጭ ሀገሮችም ጋር በቀጥታ ግንኙነት ተጀመረ። ጀነራል ኦጁኩ ወደቡን በቁጥጥር ስር አድርጎ ወጪና ገቢ ንግዶችን ብቻ ሳይሆን የጦር ድርጅቱን ለማጠናከር ተጠቀመበት። የፌዴራሉ መንግሥት ጦርነት እንዳያስብ፣ ካሰበ ግን ያልጠበቀውን አደጋ እንደሚጋፈጥ መግለጫ ሰጠ።
If civil war comes, and I do think it is imminent, you're quite right, it will for us be the price of freedom.
የእርስ በርስ ጦርነት ከተቀሰቀሰ ይሄም በቅርብ ይሆን ይመስለኛል። ለእኛ የነጻነት ዋጋ የምንከፍልበት ይሆናል። እዚህ ያለው ሕዝባችን ለረጅም ጊዜ ሲዘጋጅበት ቆይቷል። ስለ ዝግጅቱም ሙሉ እምነት አለኝ። ያ ቀን በደረሰም ጊዜ ከዚያኛው ወገን ያሉ ሰዎች የሚደነቁበት ነገር ይከሰታል። ማግኘት የሚገባቸውንም ያገኛሉ። ረጅም ጊዜ እንደማይወስድም እርግጠኛ ነኝ። ሌጎስ ምን እንዳላቸው እርግጠኛ ሆኜ መናገር አልችልም። ባለፈው ጊዜ ስንገናኝ አራት ሻለቃ በደንብ የታጠቀ ጦር አላቸው። እርዳታ ጠይቀው ትንሽ ወታደራዊ መኪኖችም ማግኘታቸውን አውቃለሁ። እስካሁን ማግኘታቸውን አልሰማሁም እንጂ የጦር አውሮፕላን ለማግኘት ጥረት እያደረጉ መሆኑን አውቃለሁ። እኛም ብንሆን እጃችንን አጣምረን አልተቀመጥንም። በርካታ የተጠናከሩ እንቅስቃሴዎች አሉን። እንደማስበው ከዚህ ያለን ኃይል የቢያፍራን ነጻነት ለማስከበር የሚችል ነው።
የናይጄሪያ የእርስ በርስ ጦርነት ሲጀመር የውጭ ኃይሎች እንደ ሶለግ ውሻ ጥቅማቸውን እያነፈነፉ ይበጅኑናል ላሏቸው ቡድኖች ጎራዴ እያቀበሉ ናይጄሪያውያንን አጫርሰዋቸዋል። መገንጠል የበለጠ ጥቅም ያስገኝልናል ብለው ያመኑት የውጭ መንግስታት ተገንጣዩን የቢያፍራን መንግስት ወግነው ቆሙ። በአንድነቱ የበለጠ ተጠቃሚ እንሆናለን ያሉትም የፌዴራል መንግስቱን ደገፉ። ቅኝ ገዢዋ እንግሊዝ የናይጄሪያን አንድነት ደግፋ ቆመች። ምክንያቱም ያን ጊዜ በመላ ናይጄሪያ ሰፊ ኢንቨስትመንት አላት። 35% የሚሆነው የናይጄሪያ ነዳጅም የሚሸጠው ለእንግሊዝ ነበር። የደቡብ ምስራቅ ክልል ከተገነጠለ የጋራ ብልጽግናን ማኅበር ያዳክማል፣ ሰፊ ተጠቃሚነቴንም ያሳንሳል ብላ ስላመነች ሌጎስን ደገፈች። በሚያስገርም ሁኔታ በዚያን ጊዜ በነበረው የቀዝቃዛው ጦርነት ሁልጊዜም ከነ እንግሊዝ ጋር በተቃራኒ ጎራ ትቆም የነበረችው ሶቪየት ኅብረት የፌዴራል መንግስቱን ደጋፊ ሆነች። ፈረንሳይ ዋናው የናይጄሪያ ነዳጅ የሚመረትበትንና ወደቡን በግዛቷ ስር ያደረገችው ቢያፍራ ብትገነጠል ከፍተኛ ሸሪካነት እንደምታገኝ ስላመነች ቢያፍራን ደግፋለች። ከሶቪየት ኅብረት ጋር ምንጊዜም በተቃራኒው ትቆም የነበረችው ቻይናም ከዚሁ ምድብ ናት። እስራኤል ከአፍሪካም ታንዛኒያ፣ ዛምቢያ፣ ጋቦን፣ አይቮሪኮስት የቢያፍራን ነፃ መንግስትነት ደግፈዋል። እነዚህ ሀገሮች የዲፕሎማሲ ድጋፍ ብቻ ሳይሆን ለሚደግፏቸው ቡድኖች የጦር መሳሪያዎች አዝንበውላቸዋል። የእርስ በርሱ ጦርነት ሲጀመር በናይጄሪያ መከላከያ ኃይል አንዳችም የጦር አይሮፕላን አልነበረም። ጦርነቱ እንደተጀመረ ሶቪየት ኅብረት ሚግ 17 የጦር ጀት ከአሰልጣኞቹ ጋር ልካ የጀኔራል ጋዋንን ኃይል አጠናከረች። እንግሊዝ ከባድ መሳሪያዎቹን ሁሉ አቀረበች። የግብፅ ፕሬዝዳንት ናስርም የጦር ጀት ልኮ የቢያፍራን ሲቪሎች አስደበደበ። ተገንጣዩ የቢያፍራ መንግስትም ምንም እንኳ የአይሮፕላን ድጋፍ ባያገኝም ከከባድ እስከ ቀላል የጦር መሳሪያ ድጋፍ ያገኘው ከውጭ ኃይሎች ነበር። ፈረንሳይ የጦር መሳሪያ ብቻ ሳይሆን የአውሮፕላን መጓጓዣ አቅርባ የጀነራል ኦጁኩን ሰራዊት አጠናክራለች። እስራኤል በኮት ዲቯር በኩል የጦር መሳሪያ ስታቀብል፣ ቻይናም 2 ሚሊዮን የአሜሪካን ዶላር የሚያወጣ የጦር መሳሪያ በታንዛኒያ በኩል ላከች። ዞሮ ዞሮ ከተለያዩ አቅጣጫ ለተፋላሚዎቹ ቡድን የሚደርሰው የጦር መሳሪያ ሁሉ ላንቃውን የሚከፍተው በናይጄሪያውያን ላይ ነው። ባዕድ ሀገሮች የሚያሳስባቸው ጥቅማቸው ስለሆነ ስለ ሕዝቡ እልቂት አያስቡም። ሰብአዊነት፣ ፍትሕ፣ ዴሞክራሲ የተሰኙትን መነባንቦች የሚጠቀሙባቸው ለሽፋን ብቻ መሆኑ በናይጄሪያው የእርስ በርስ ጦርነት ተረጋግጧል። ናይጄሪያውያን 30 ወራት ያህል በእነዚያ የጦር መሳሪያዎች እርስ በርሳቸው ሲቀጣቀጡ አላዘኑላቸውም። የውጭ ሀገሮችና ዜጎች ጣልቃ ገብነት የጦር መሳሪያ በማቀበል ብቻ አልቆሙም። የውጭ ዜጎች በገንዘብ ተቀጥረው የሚመሩትን ጦር አሰልጥነው በእርስ በርሱ ጦርነት ተሳትፈዋል። ቅጥር ነፍሰ ገዳዮቹ ናይጄሪያውያንን ብቻ ሳይሆን የውጭ ሀገር ዜጎችንም መልምለው ተዋግተዋል። ሮልፍ ስቴነር የተባለው ስዊድናዊ ለቢያፍራ አጋዥ ሆኖ 3000 ወታደሮችን በቀጥታ እየመራ ተዋግቷል። አነስተኛ አውሮፕላኖችንም ቦምብ እንዲጥሉ አድርጎ ተጠቅሞባቸዋል። የጀርመንና የዌልስ ዜጎች ገንዘብ ተከፍሏቸው ተዋጊዎች ሆነዋል። የውጭ ሀገር ጣልቃ ገብነት በእነዚህ ብቻ አልተወሰነም። የሕዝብ ግንኙነት ሥራ እንዲሠሩላቸው ሁለቱም ተፋላሚ ወገኖች የውጭ ሀገር ጋዜጠኞችን በከፍተኛ ገንዘብ እየቀጠሩ አሰርተዋቸዋል። ዓለም አቀፍ ዘገባ የሚያቀርቡ እየተባሉ የሚደነቅላቸው የፕሬስ ተቋሞችና ጋዜጠኞች በገንዘብ ክፍያ እየተደለሉ ሙያቸውን እየሸጡ ናይጄሪያውያንን አጋድለዋቸዋል። ጋዜጠኞቹ በግልና በተቋም ደረጃ ዋና ተግባራቸው የተዋጊዎቹን ዓላማ ማስተዋወቅ፣ ሌላውን መወንጀልና ቢያንስ የሀገራቸውና ዓለም አቀፉን ማኅበረሰብ ለተቀጠሩበት ሀገር መቀስቀስ ነው። የጀነራል ኦጁኩ የቢያፍራ መንግሥት የኒውዮርክ የሕዝብ ግንኙነት ተቋም ቀጥሮ በታዋቂ መገናኛ ብዙሃን የቢያፍራን ዓላማ ይዘግባል። እነዚህ የፕሬስ ተቋሞች የፌዴራል መንግሥቱ በትር ሲያይል ሕዝቡን በዘር ለያይቶ እየጨፈጨፈ ነው እያሉ ይጮኻሉ። የቢያፍራ ሴቶች ተደፍረዋል፣ ሕዝብ ተከቦ በረሃብ ሊያልቅ ነው እያሉ ጫና ለማሳደር ይሠራሉ። የቢያፍራ ወታደሮች ሲያሸንፉ ግን ድላቸውን ያጯጩሁታል። የአሜሪካ የፕሬስ ተቋሞች ብዙ ጊዜ መንግሥታቸው የሚደግፋቸውን አግዘው እንደሚቆሙም በተደጋጋሚ የታየ ጉዳይ ነው። ቢቢሲና እሱን የመሳሰሉት ደግሞ የፌዴራል መንግሥቱን ደግፈዋል። በዘገባቸውም ተገንጣዮችን እያሳጡ የፌዴራል መንግሥቱን ዘመቻ ትክክለኛነት በማጉላት ተጠምደዋል። ዞሮ ዞሮ የዓለም አቀፉ መገናኛ ብዙሃን በናይጄሪያውያን ገንዘብ ኪሳቸውን እየሞሉ ጦርነቱን አጋግለዋል። ዓለም አቀፍ መገናኛ ብዙሃን ዘገባቸውን የራሳቸውን ጥቅም ማስጠበቂያ ያደረጉበት የናይጄሪያ የእርስ በርስ ጦርነት የተራዘመው በእነዚህ ሁሉ በርካታ እጆች እየተጠጋገነ ነው። የእርስ በርስ ጦርነቱ ሲጀመር ናይጄሪያ በወታደራዊ አቋሟ በብዛትም በልምድም ዝግጁ አልነበረችም። በፌዴራሉ መከላከያ ስር የነበሩ ወታደሮች በየትውልዳቸው ክልሎች ተከፋፍለው አንዱ በሌላው ላይ ጠመንጃ ተደጋገኑ። ወታደሮች በዘራቸው ጥላ ስር ተደፈቁና እርስ በርሳቸው ለጦርነት የሚፈላለጉ ሆኑ። የኢቦ ጎሳ አባላት የተደረገላቸውን የጦርነት ክተት ተቀብለው ኦጁኩ ባልጋችን ላይ ከምንታረድ መድኃኒት ስለሰጠን እናመሰግናለን የሚለውን መዝሙር እየዘመሩ ወታደራዊ ሥልጠና ጀመሩ። የፌዴራሉ መንግሥት ክተት ጠርቶ ለጦርነት ተንቀሳቀሰ። ጦርነቱ ተፋፋመ። የፌዴራሉ መንግሥት ከዚያ በፊት ያልነበረውን የአየር ኃይል በሶቪየት ኅብረትና በእንግሊዞች እርዳታ አቋቋመ። ጦርነቱ ሲጀመር የፌዴራል መንግሥት የነበረው እግረኛ ጦር 17,000 ብቻ የነበረው በጦርነቱ ጊዜ 200,000 አደረሰው። የቢያፍራ መንግሥት ጦርነቱን ሲጀምር 2500 ወታደሮች የነበሩትን ወደ 90,000 ከፍ አሉ። ከተሞች የጥቃት ኢላማ ሆነው ወደሙ። ድል እያገኘ የሄደው የፌዴራሉ መንግሥትም የወደብ ከተማዋን ተቆጣጥሮ ወደ ቢያፍራ ከነዳጅ በስተቀር ማንኛውም ነገር እንዳይገባ አገደ። ጦርነቱ ሲፋፋምም ነዳጅ ጭምር የአቅርቦት እንቅስቃሴ እንዳይኖር መውጫ መግቢያውን ዘጋ። ያን ጊዜ የቢያፍራ ደጋፊ የሆኑት የዓለም አቀፍ መገናኛ ብዙሃን ወደቦቹ ለምን ተዘጉ የሚለውን ጥያቄ ትተው ሴቶችና ሕፃናት በረሃብ እንዲያልቁ ተደረገ፣ ወታደሮችን ሴቶች እየደፈሩ ነው፣ ሲቪሎችንም እየገደሉ ነው በሚል ዘገባ ጋዜጦቻቸውን አጨናነቋቸው። በዚህም የጀነራል ጋዋን መንግሥት እንዲወገዝ የእንግሊዝና የአሜሪካ ጋዜጠኞች ብዙ ጥረት አደረጉ። ጀነራል ጋዋን ግን በሕዝባችን ላይ እንዲህ ያለ ድርጊት የመፈጸም ፍላጎት የለንም ሲል ስመ እግዚአብሔር ጠርቶ መግለጫ ሰጠ።
I have got nothing to hide. My conscience is clear. I've got moral standing.
ምንም የምደብቀው ነገር የለኝም። ሕሊናዬ ንጹሕ ነው። የሞራል ደረጃ አለኝ። የኢቦን ሕፃናት ለማስራብም ሆነ በማንም ላይ የዘር ጭፍጨፋ ለመፈጸም አንዳችም ፍላጎት እንደሌለን እግዚአብሔር ያውቃል። ጸብ በግድ የመጣብን ጦርነት ነው። ለሀገሪቷና ለሚሊዮን ዜጎቿ ሲባል ጦርነቱን መዋጋት አለብን።
ጦርነቱ 2 ዓመታት ከ6 ወር በአሰቃቂ መልኩ ቀጠለ። በግንቦት ወር 1960 ዓ.ም. በነዳጅ ምርቷ ሀብታም የሆነችውን ወደብ ፖርት ሃርኮርትን የፌዴራሉ መንግሥት ሲቆጣጠር ጦርነቱ ቶሎ ይፈጸማል ተብሎ ታስቦ ነበር። በሚያዝያ ወርም 1961 የቢያፍራ ዋና ከተማ ኡሙሃንን የፌዴራሉ መንግሥት ቢቆጣጠርም አንድ ዓመት ያህል ጦርነቱ አልተቋረጠም። ጀነራል ያኩቡ ጋዋንም ምንም እንኳን የጦርነት ድል ቢቀዳጅም የእርቅ ፍላጎቱን አላሟሸሸውም።
We're fighting our own brothers, our own friends, our own probably colleagues that in fact we were trained together.
የምንዋጋው ከወንድሞቻችን ጋር ነው፣ ከራሳችን ጓደኞች፣ አብረን ከሰለጠናቸው ከራሳችን የሥራ ጓደኞቻችን ጋር ነው። ኦጁኩንና ጓደኞቹን የራሴ ሕዝብ አድርጌ ነው የማያቸው። ጠላቶች ብዬ አልጠራቸውም። ጠላቶቼም አይደሉም። ለዚህም ነው አማጽያን እንጂ ጠላቶች የሚለውን ቃል የማንጠቀመው። ብናሸንፍም ለመታረቅ አስቸጋሪና ፍጹም የሚያቆራርጠን ድርጊት እንዳንፈጽም እንጠነቀቃለን።
በናይጄሪያ የእርስ በርስ ጦርነት ከተሞች፣ መንደሮች እንዳልነበር ሆነው ወደሙ። ከሁለቱም ወገን 100,000 የሚሆኑ ወታደሮች ተገደሉ። 1 ሚሊዮን የሚሆኑ ሲቪሎች ሞቱ። 2 ሚሊዮን የሚሆኑ ሕዝቦች ተፈናቀሉ። የናይጄሪያ ምጣኔ ሀብት ክፉኛ ወደቀ። ከነዳጅ ምርት በዓመት 7 ሚሊዮን ዶላር ታገኝ የነበረችው ናይጄሪያ በ300 ሺህ ብቻ ተወሰነች። ሕዝብም ሀገርም ጠፉ። የፖለቲካ መሪዎች አርቆ ማሰብ አቅቷቸው በስሜትና በጀብደኝነት ሲነዱ ሊያደርሱ የሚችሉትን ውድቀት በናይጄሪያም ላይ ያደረሱባት። ተነጋግረው የሚበጀውን ለመስራት ልባቸው የታወሩ መሪዎች ስልጣን ሲይዙ የሚያደርሱትን አደጋ ናይጄሪያም ተጋፈጠችው። ከዚያ ሁሉ ምስቅልቅል በኋላ ሁሉም ነገር ጠባሳውን ትቶ እንደሚያልፍ የማይገነዘቡ መሪዎች የውረድ እንውረድ ፉከራ ሲይዙ የሚያደርሱትን እልቂት ናይጄሪያም ተጋተችው። ግን ሁሉም ነገር ከልኩ አያልፍም። የሁለተኛው ዓለም ጦርነትም አብቅቷል። የኮንጎ የእርስ በርስ ጦርነትም የሚፈጀውን ያህል ፈጅቶ ወደ ቀድሞ ሰላሙ ተመልሷል። በናይጄሪያም እንደዚያው ሆነ። የቢያፍራ ተገንጣዮች ተሸንፈው እጅ ሰጡ። የቢያፍራ መንግሥት መሪ ጀነራል ኦጁኩ ወደ አይቬሪኮስት ሸሸ። ቢያፍራ እጇን ሰጠች። ጀነራል ያኩቡ ጋዋንም ያለፈው አልፏል፣ በአዲስ መንፈስ በአንድነት እንነሳ የሚል መግለጫ ለሕዝቡ አስተላለፈ።
The so-called rising sun of Biafra is set forever. It will be a great disservice.
የቢያፍራ ፀሐይ እስከ መጨረሻው ጠልቃለች። ለማንኛውም ሰው የደቡብ ምስራቃዊ ክልል የትኛውንም አካባቢ ቢያፍራ ብሎ መጥራት የሚያስጠይቅ ይሆናል። የጦርነት አሰቃቂው ምዕራፍ ተዘግቷል። በብሔራዊ እርቅ ንጋት ላይ ነን። አዲስ ሀገር የመገንባት ዕድሉ አለን። አማጽያኑ ለሺዎች ደም ተጠያቂዎች ናቸው። ድርጊታቸው የሰው ልጅ መብትን ከማፍቀር ጋር የተገናኘ አይደለም።
ፕሬዝዳንት ያኩቡ ጋዋን በዚያን ጊዜ ከተናገረው እስከ ዛሬ ድረስ የሚደነቅለት አሸናፊ የለም ድልም የለም የሚለው ንግግሩ ነው። የአንድ ሀገር ልጆች እርስ በርስ ሲጋደሉ ጉዳቱ የሀገሪቱ ነው። ተከትሎ የሚመጣው ድህነትና ጉስቁልና የሁሉም ሕዝቦች ይሆናል።
ወንድም ወንድሙን ገድሎ ድል አደረግኩ ብሎ ቢዘፍን ትርጉም የለውም። የሁሉም ጉዳት የናይጄሪያ ነው። ጦርነቱ የሁሉም ናይጄሪያውያን እንደመሆኑ ድል አገኘሁ የሚያስብል ጦርነት አይሆንም። ስለዚህ አሸናፊም ድልም የለም አለ ጀነራል ጋዋን። ጊዜው የብሔራዊ እርቅ፣ ብሔራዊ ውይይትና የግንባታ ነው ሲል መግለጫ ሰጠ። በዚህም መርህ ተመስርቶ ፌዴራላዊ ሪፐብሊክ ናይጄሪያን እንደገና በእግሯ አቆማት። የዛሬዋ ናይጄሪያ ከሁለተኛ የዓለም ጦርነት ወዲህ የመጀመሪያው በተባለው የእርስ በርስ ጦርነት አልፋ የወታደሮቿን የመንግሥት ግልበጣ አክስማ ጎዳናዋን ተያይዛለች። መጨረሻው የቢያፍራ መንግሥት መሪ የነበረው የዚያን ጊዜው የ33 ዓመቱ ጀነራል ኦጁኩ በሸሸበት በአይቨሪኮስት በክብር ስደተኝነት ቆየ። ከ11 ዓመታት ቆይታ በኋላ ተፈቅዶለት ወደ ሀገሩ ተመልሷል። ለሴኔት አባልነት ተወዳድሮ ባይቀናውም ኑሮውን በእንግሊዝና በናይጄሪያ አድርጎ ቆይቷል። በተወለደ በ74 ዓመቱ በለንደን አረፈ። አስከሬኑ ወደ ናይጄሪያ ተወስዶ በርዕሰ ብሔር ደረጃ በሙሉ ወታደራዊ ክብር አርፏል። ጀነራል ያኩቡ ጋዋን የእርስ በርሱ ጦርነቱን ካጠናቀቀና 6 ዓመታት በሥልጣን ከቆየ በኋላ ካምፓላ ለአፍሪካ አንድነት ድርጅት በሄደበት ወቅት መንግሥቱ በወታደሮች ተወገደ። በዚያን ጊዜ የ35 ዓመቱ ጀነራል ጋዋን ወደ ለንደን አቅንቶ የዶክተሬት ዲግሪውን አግኝቶ የዩኒቨርሲቲ መምህር ሆኖ እያገለገለ ነው።